እንደምናላችሁ፣ እንዴት ናችሁ? ዛሬ አንድ ለየት ያለ መረጃ ይዘን የመጣ ነው። በጣም አስቸኳይና አጣዳፊ መረጃ ነው። መልእክቱ መድረስ አለበት በአስቸኳይ የሚል ከወታደራዊ ምንጭ የደረሰን በመሆኑ አስቸኳይ ለአማራ ፋኖና ለአማራ ሕዝብ መድረስ አለበት የሚል ስለሆነ ይህንን ማንኛውም ሚዲያ ማድረስ እንዳለበትም ጠቁመዋል። ከወታደራዊ ምንጭ እንደደረሰን ሁለት ነገሮች ደርሰውናል። አንደኛውን አሁን አቀርባለሁ። ሁለተኛው ወደ 117 ገጽ በመሆኑ ከ117ቱ ገጽ ጠመቅ አድርገን ዋናውን ሀሳብ ብቻ ይዘን እንቀርባለን። 117ቱ ገጽ የያዙት መረጃ በእጅጉ ዝርዝር በመሆኑ እዛ ላይ ያለውን ሁሉንም ለማካፈል ስለማይቻል በአጭሩ ግን ምን መሆን እንዳለበት እሱን ከባልደረቦች ጋር በመነጋገር በአጭሩ ለማቅረብ እሞክራለሁ በቀጣይ ፕሮግራም። በዛሬው ግን አጣዳፊ የሆነውን ቀጥታ ይዤ እቀርባለሁ። ይህ አጣዳፊ ነገር ምንድን ነው የሚለውን ለመጨረሻ ጊዜ ፋኖን ለማጥፋት አብይ አህመድ ትዕዛዝ አስተላለፈ ነው። ትዕዛዝ አስተላልፏል። ወታደራዊ ምንጮች እንደሚሉት ግምገማዎች ላይ ተቀምጠዋል። ግምገማው ከተቀመጡ በኋላ ምን ምን ነገር እንዳነሱ የምናየው ይሆናል። ከዛ በፊት ግን አንድ ነገር አንስተን ማለፍ ስላለብን በተለይ ጀግናው ፕሮፌሰር አስራት መስዋዕትነት እየከፈሉበት ጊዜ የዛሬ 25 ዓመት ከዚህ ዓለም የተለዩን በመሆናቸው እሳቸውን ሳናስታውስ ማለፍ ስለማይገባ በቀጥታ አጠር ያለ ስለሳቸው እንደው አንዳንድ ወንድሞቻችን ያስቀመጡትን ጽሁፎች ሙሉ በሙሉ ባናቀርብ እንኳ ሀሳብ እንደው ቀንጨብ አድርጌ አንድ የመወያያ መድረክ ላይ ያገኘሁትን እሱን አጋርቻችሁ ልለፍ። ከዛ ባሻገር እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን እንደምትቆዩ በመተማመን አማራ ምንጊዜም በአሸናፊነት ማለፉ ጥርጥር የለንም። ፋኖም በድል አድራጊነት መውጣቱ የማይቀር ነው። ግን መረጃዎች በከፍተኛ ደረጃ ለፋኖ ጠቃሚ በመሆኑ ፋኖዎችን ማድረግ የሚገባቸውን እንዲያደርጉ ነው። ይህንን ማሳሰቢያ ይህንን የመጣውን መረጃ ወደ እናንተ ማድረስ ስላለብኝ ነው የማደርሰው። ስለዚህ መረጃውን ቀጥለን እንሰማለን። አሁን ግን ቀጥታ እስኪ ወደ ፕሮፌሰር እንሄድ። እንግዲህ ፕሮፌሰር አስራት ወልደየስ የዛሬ 25 ዓመት ቢለዩንም አጠቃላይ ያለው መንፈስ ግን ሁልጊዜም ቢሆን አብሮና ያለው። በዚህ አጋጣሚ አንድ ወንድማችን ከስዊድን የጻፉትን አንድ መወያያ room ላይ የጻፉትን እንደው ቀንጨብ አድርጌ ማቅረብ እፈልጋለሁ። እንዲህ ይላሉ። ክቡር ፕሮፌሰር አስራት ወልደየስ ከዚህ ዓለም የተለዩበትን 25ኛ ዓመት አስመልክቶ የወጣ መግለጫ ነው የሚሉት ሲያቀርቡት። ይህንን መግለጫ ሳወጣ ትህነግና ኦነግ አዲስ አበባ ከመግባታቸው ቀደም ብሎ አሶሳ ውስጥ በኦነግ ከተጨፈጨፉት ከ300 በላይ አማራዎችን ጀምሮ እስካሁን ድረስ ያለቁትን ወገኖቻችንን ታሳቢ በማድረግ ነው ይላሉ። ፕሮፌሰሩንም በሰላም ትግሉ ሳነሳ በወቅቱ ከእሳቸው ጎን ለጎን በትጥቅ ትግሉ በኩል የነበረውን ጀግናው አስማረ ዳኝንና መሰሎችን እንደናሰግድ መኮንን ያሉትን አለማንሳት ንፉግነት ነው ይላሉ። ክቡር ፕሮፌሰር አስራት ወልደየስ የመላው አማራ ሕዝብ ድርጅት ወይንም የመኢአድ ፕሬዝዳንት የዛሬ 25 ዓመት ግንቦት 6 ቀን 1991 ዓመተ ምህረት ወይንም እንደ አውሮፓ አቆጣጠር May 14 ቀን 1999 ዓመተ ምህረት በፔንስልቬንያ ዩኒቨርሲቲ ሆስፒታል ፊላደልፊያ አሜሪካ አገር በሕክምና ላይ ቆይተው ከዚህ ዓለም እንደተለዩ ይታወቃል። ሕዝባችን ይህንን ዕለት አስቦት የሚውለው በታላቅ ሐዘንና ቁጭት ነው ይላሉ ጸሐፊው።
ፕሮፌሰር አስራት የትህነግና የኦነግ ተገንጣዮች አማራን በማግለል ባካሄዱት በሰኔ 1983 ዓ.ም. ጸረ አማራ ኮንፈረንስ ላይ የአዲስ አበባ ዩኒቨርሲቲ ምሁራን በመመረጣቸው፣ በአዲስ አበባ ዩኒቨርሲቲ መምህራን በመመረጣቸው መሰረት በመንግስት የኢትዮጵያን ሀገራዊና ሕዝባዊ አንድነት የመዳድ ተግባር የኮንፈረንሱን ምንነት የመጣውንም የጎሳ ፖለቲካ ገና ከመነሻው ችግር ሊያስከትል እንደሚችል በግልጽ የተናገሩና እንዲሁም ኤርትራ ከኢትዮጵያ እንድትገነጠል የሚፈቅደውን መገንጠልና መሰል አንቀጾችን የኢትዮጵያ የወደፊት መተዳደሪያ እንዲሆኑ የሚያረጋግጡትን አንቀጾች የተቃወሙ ብቸኛው የጉባኤ ተሳታፊ ነበሩ ነው የሚሉት እኒህ ጸሐፊ። አዎ፣ በትክክልም ነበሩ። ስለዚህ የዛሬ 25 ዓመት ከዚህ ከኛ ቢለዩም ትግሉ ግን ተቀጣጥሎ ዛሬ ባለበት ደረጃ ላይ ደርሷል። ክቡር ፕሮፌሰር አስራት ወልደየስ የከፈሉት መስዋዕትነት ዛሬ ፍሬ አፍርቶ አማራ ህልውናውን ለማስጠበቅና አገዛዙን አስወግዶ ፋኖ በከፍተኛ እንቅስቃሴ ላይ ነው ያለው። አገዛዙን ለማስወገድ በከፍተኛ እንቅስቃሴ ላይ መሆኑን ሁላችሁም በየቀኑ በየሰዓቱ የምታገኙት መረጃ በቂ ማስረጃ ነው ማለት ይቻላል። ታዲያ ከድል በኋላ መታሰቢያ ሐውልት ቆሞላቸው ለዘላለም እንደምንዘክራቸው ጥርጥር የለኝም። በእኔ በኩል የተከሰሱበት አንደኛ በደብረ ብርሃን ወይንም በደብረ ብርሃን የተከሰሱበት አንደኛው ዋናው ነገር ቀስቃሽና አመፅን የሚቀሰቅስ ንግግር አድርገዋል በመባል ነው በፍርድ ቤት የ3 ዓመት እስራት የተበየነባቸው። ከዛ በሁለተኛው ደግሞ እንዲሁም በጽህፈት ቤቱ ከጎጃም ከመጡ ገበሬዎች ጋር የአድማ ሁኔታ ሲያካሂዱ ነበር በሚል የ2 ዓመት እስራት ነበር የተፈረደባቸው። ታዲያ ይሄ ብቻ አልነበረም። በወቅቱ ፍርድ ቤት ውስጥ ይከታተሉ የነበሩ እሳቸውን የየጊዜውን የየወቅቱን የፍርድ ቤት ሁኔታ በችሎት እየተገኙ የሚከታተሉትን አዛውንትና ታዋቂ ሰዎችን ሁሉ ሳይቀር በተለይ በወቅቱ በፖሊስ ተይዘው ወደ ሰንዳፋ ሄደው በደረቁ የተላጩበት ጊዜና አላግባብ የተንገላቱበት፣ ታላላቅ ሰዎች በእጅጉ በሚያስቀይም ሁኔታ እንደ ቅጣት እየተባለ ብዙ አይነት ነገር የተፈጸመ በመሆኑ ይህንን ፕሮፌሰር አስራትን በመስማታቸው ፍርድ ቤቱን ትክክል እንዳልሆነ አቋማቸውን በማሳየታቸው ፍርድ ቤት ጥሰዋል በሚል የ6 ወር እንደገና ተጨማሪ አጠቃላይ 5 ዓመት ከ6 ወር ተፈርዶባቸው በአምስተኛው ዓመት ከእስር ቤት በአጠቃላይ መድከማቸውንና እንደገደላቸው ወያኔ እንደገደላቸው ሲያውቅ እስር ቤት ከሚሞቱ ወጥተው ቢሞቱ ይሻላል የሚል የዲፕሎማሲያዊ ጠቀሜታውን በማየት እስር ቤት አልሞቱም ለማለት ሕክምና ፈትቻለሁ ለማለት ያክል ያንን ጨዋታ እንደተጠቀመ ይታወቃልና እሳቸው ዞሮ ዞሮ የተገደሉት በወያኔ ወይንም በትህነግ በትግራይ ነጻ አውጪ ግንባር መሆኑ ምንም ጥርጣሬ የለውም። ሕይወታቸው ሊያልፍ ጥቂት ጊዜ ሲቀረው እንደማይተርፉ ሲያውቅ ነው የለቀቀ። ቅድሚያ ግን ተጠይቆ ነበር፣ አልፈቀደም። በፍጹም ነው ያሉት። ታዲያ እኒህ ጀግና የእሳቸው ዛሬ ልጆች በምን ደረጃ ላይ ነው ያለው የሚለው አንደኛ እሳቸውን ስናስብ ልናዝን እንችላለን። በሌላ በኩል ደግሞ በኩራት የምናይበት አይነት ሁኔታ ነው ያለውና ይህንንም ግምት ውስጥ ማስገባት መቻል አለብን። ታዲያ እሳቸው የተሰውለት ትግል ፍሬ አፍርቶ ነው ያለው። እስቲ እሳቸው ወደ ሌላ እንግዲህ ከመሻገሬ በፊት አንድ ቪዲዮ አለችና እሷን ባጭሩ ሰምተን እስኪ እንመለስ ብዬ አስባለሁ። ምን ነበረ ያሉት? ምን ነበር የተናገሩት? በተለይ አንድ ስብሰባ ላይ የገለጹትን።
የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የዚህ ትውልድ ባላደራና ነፃ አውጪ የሆናችሁ ወጣቶች፣ እንዲሁም የባህል ወጣት ካውንስል አባላት፣ ክቡራትና ክቡራን ወገኖች፣ ከሁሉም በፊት ሁላችንንም በጤና አንከብክቦ የማያልቅ ትዕግስት በመለገስ የሀገራችንን ውድቀት፣ የሕዝባችንን ብሶት ለመቻልና ለመቋቋም ኃይል የሰጠንንና እዚህ ያደረሰንን አምላክ ላመሰግን እወዳለሁ። እንዲሁም ባለፈው 2 ዓመት ተኩል በገዛ ወገኖቻቸው ያለምንም ጥፋትና ፍርድ በያለበት በየዱር ገደሉና በየከተማው ለሞቱት ኢትዮጵያውያኖች ለአንድ ደቂቃ በመነሳት በሕሊናችን በጸጥታ እንድናስታውሳቸው አሳስባለሁ። ዛሬ ውድ ሀገራችን ደብዛዋ ጠፍቶ፣ ሕዝቧ ምስቅልቅሉ ወጥቶ፣ ስነ ልቦናው እየተሰለበ፣ ዓይኑ እያየና ጆሮ እየሰማ፣ ባህሉ እየተቋሸሸ፣ ታሪኩ እየተደለዘ፣ ቅርሱ እየተመዘበረ፣ የውሻ ሞት እየሞተ ነው። በዚህ ወቅት ይህንን ስብሰባ ልናደርግ ያቀድነው ለመደሰትና ለመወዳደስ ሳይሆን በእግዚአብሔር ፈቃድ እዚህ የደረስንበትን ወቅት ለመመዝገብና የአባቶች ትግል ውጤት ያፈራውን ያያችሁትን የመአህድን የወጣቶች ማህበር ምስረታን ለማክበር ነው። በእንደዚህ ያለ የመከራ ጊዜና ወቅት ራሱን ደፍቶ ያልከፋው መስሎ ሆደ ሰፊ በመሆንና ሳይቸኩል ፈጣሪውን ለምሕረት እየተማጸነ ራሱን ሳያጋልጥ ለስልት የሚሰናዳ ታላቅ ሕዝብ የኢትዮጵያ ሕዝብ ብቻ ነው። ለአንድ ዓመት ተኩል የፖሊስ ሰራዊት ስለተበተነ ያለ ፖሊስ፣ ፍርድ ቤት ስለተበተነ ያለ ፍርድ ቤት፣ በሚያስገርም ጸጥታ ራሱን ጠብቆ በመኖሩ መንግስት እንደማያስፈልገው አስመስክሯል። ጸረ ኢትዮጵያ ኃይሎች የደገሱለት ድግስ እንደ ሶማሌና እንደ ላይቤሪያ እንዲሆን ስለነበረና ይህም
አዎ ተመልካቾቻችን፣ የጀግናውን ወይንም ክቡር ፕሮፌሰር አስራትን በተመለከተ ያለውን ሁኔታ በአጭሩ ተከታትላችኋል። አሁን ወደ ቀጣዩ ጉዳይ እንግባ። በጣም አጣዳፊ፣ በጣም ወሳኝ፣ ሁላችሁም ልታደርሱት የሚገባ፣ በየቦታው እንዲደርስ ማድረግ ያለባችሁ ናቸው። በተለይ መረጃ ቲቪ የምትከታተሉ፣ በአጠቃላይ የተከታተላችሁትን ለፋኖቻችን በየአቅጣጫው ጉዳዩ እንዲደርስ የማድረግ የእናንተ ፋንታ ነው። በእርግጠኝነት ለፋኖች ይደርሳል። ግን ህዝቡ ዝግጅት ማድረግ ያለበት ጉዳይ ነው። በተጠንቀቅ ከፋኖ ጎን ቆሞ የመጨረሻውን ይህንን አገዛዝ ድል ማድረግ የሚችልበትን ሁኔታ መዘጋጀት ነገ ዛሬ የሚባል አይደለም እና እሱ ላይ ዝግጅት እናድርግ። እንዲህ ነው።
መከላከያና የክልሉ አድማ ብተና እንዲሁም ሚሊሻ ለመጨረሻ ጊዜ ፋኖን ለማጥፋት በሚል ከአብይ አህመድ የመጨረሻ የተባለ ትዕዛዝ ተላልፏል ነው የሚል ወታደራዊ ምንጫችን። አንደኛ፣ የፋኖ አመራሮችን በከፍተኛ ኃይልና ከበባ በድሮን በታገዘ መግደል ነው የሚለው። ከፍተኛ የፋኖ አመራሮችን መግደል በድሮን በምን በታገዘ። ይሄ ማለት የሁለተኛው የአስቸኳይ ጊዜ አዋጅ ያለቀበት በመሆኑ በዚህ ጊዜ ውስጥ በአስቸኳይ የማድረግ ነው። ይሄ ቀኑ ከመቼ ጀምሮ ነው? ከሐሙስ ጀምሮ፣ ከግንቦት 7 ጀምሮ፣ ከማነው 8 ጀምሮ፣ ከመጋቢት ስንተኛ ወር ላይ ነን አሁን? መጋቢት የሚቀጥለው ከ2 ቀን በኋላ ማለት ነው የሚካሄድ ነው ይሄ ጉዳይ። ስለዚህ አስቸኳይ ዝግጅቱ ይጠይቃል። መልእክቱ እንደዛ ነው የሚለው። ሁለተኛ፣ ህዝቡን በድለንሃል በሚል በይቅርታም በማባበልም ተጠቅሞ ከፋኖ ጋራ ማለያየትና ፋኖን ነጥሎ መምታት የሚል ሲሆን በግምገማቸው ያነሱት አንደኛው። ሌላኛው ህዝቡ በመከላከያ ሰራዊቱና በሚሊሻው ድብደባ፣ እንግልት እንደደረሰበት አምኖ ማራመድና መቀበል። ይህንን አምነን ለህዝቡ መቀበል። ልክ ያኔ ህወሓቶች ከስልጣን ሊወርዱ ሲሉ አዲስ ኮሚቴ ሲያቋቁም በድለንሃል፣ እኛ በእውነቱ ያጠፋነውንም ያላጠፋነውንም ማንኛውንም ኃላፊነት እንወስዳለን፣ በድለንሃል፣ እንክስሃለን ብለው እንዳሉት ማለት ነው። ወደ ስልጣን ሲመጡ፣ ህወሓት ከሄደ በኋላ ወደ ስልጣን ሲመጡ ያሉት ይሄን ነበረ። ስለዚህ ያ ተግባራዊ ሆኗል። ይሄንን ነው ዛሬም ለመድገም የመጡት፣ ይሄንን ነው። ወታደራዊ ምንጩ ባደረሰን መሰረት በሚገባ ነው። ወታደራዊ ኃይል ሰንሰለቱ ቀላል አይደለም። በእውነቱ ይሄ የመረጃ ምንጩ ማለት ነው እና እውነተኛ የሆነ መረጃ በመሆኑ ሁላችሁም ተከታትላችሁ ማድረስ መቻል አለባችሁ። ሁለተኛ፣ ውጊያው በመራዘሙ ህዝቡ ተሰላይቷል የሚል ግምገማም አላቸው። ይህን አካሂደዋል። ህዝቡ ውጊያው በመራዘሙ ተሰላይቷል የሚል ግምገማም ወስደዋል። ስለዚህ እንዴት እንጠቀምበታለን የሚል አካሄድ መሆኑን ነው የሚያስቀምጠው ምንጫችን። የፋኖ አመራር፣ ሌላው የፋኖ አመራር ስልክ አጠቃቀም ደካማ ስለሆነ በዚህ ደካማ ጎኑ እንጠቀማለን የሚል ተስፋም ሰንቀዋል። በግምገማቸው ወቅት ያነሱት አንደኛው እንዲህ አይነት ሁኔታዎች ናቸው ያሉት። ይሄን ማወቅ ያስፈልጋል። ሌላው ከላይ በተጠቀሰው መሰረት ክረምቱ ሙሉ በሙሉ ሳይገባ በአጭር ጊዜ በግዙፍ ኃይል የፋኖ አመራሩን target ወይንም ኢላማ ማለት ቀጥታ ጥቃት የሚያደርግ ወይንም ጥቃት ለማድረግ ከሐሙስ 08/09/2016 ዓ.ም. ጀምሮ ውጊያውን ለመጀመር አቅደዋል። ይሄው በዚህ ሳምንት ማለት ነው። በዚህ ሳምንት ስለሆነ ፋኖቻችን በየትኛውም አቅጣጫ ይሄንን እንግዲህ የራሳችሁን እርምጃ ማድረግ ነው። ለዚህም ትንታኔ አላቸው። እነዚህ ወታደራዊ ኃይሎች፣ የወታደራዊ ምንጩ በቀጥታ ይሄንን ከቦታው ጉዳዩን እንትን ካደረጉ በኋላ የራሳቸውን አስተያየት አስቀምጠዋል። የራሳቸውን አስተያየት መደረግ ያለበትን ለህዝቡ ይድረስልን ብለው ያሉትን ነው እኔ የማቀርበው እና እሱን እንደሚከተለው ነው የማቀርበው። አንደኛ፣ በፋኖ በኩል መወሰድ ያለባቸው እርምጃዎች ልና አንደኛ፣ የስልክ ግንኙነት ላይ ጥንቃቄ ማድረግ፣ ስልክ መቀያየር፣ በጣም ወሳኝ ያልሆኑ የስልክ ግንኙነቶችን መተው ይላል። መተው። ከአመራሩ ውጭ ያሉ ፋኖ የስልክ ግንኙነት እንዲያቆም ግልጽ ትዕዛዝ መሰጠት መቻል አለበት የሚል ነው። ምክንያቱም ወሳኝ ሰዓት ላይ ስለሆነ ወደፊት መገናኘት ይቻላል፣ ግን ይሄ ወሳኝ ሰዓት ላይ ነው። ትክክልም ነው። ሁለተኛ ነጥብ፣ ጠላት በራሱ ጊዜና ተነሳሽነት ማጥቃት እንዲያደርግ አስቀድሞ በትንሽ በትንሽ ኃይል ያለውን ጠላት ሳያስብ ወይንም ሳይሰባሰብ አስቀድሞ እየቆራረጡ ማጥቃት አስፈላጊ ነው ይላሉ። ወታደራዊ እንግዲህ ሲመካከሩ ያለውን ጉዳይ ያወቁ ክፍሎች ያደረሱን መረጃ ነው። ስላመኑን አድርሰውናል። እኛ ቀጥታ ማድረስ ነው። ሶስተኛ፣ ህዝቡና የፋኖ የተቀናጀ ወይም mobilization ለመጀመር በፍጥነት ተነጋግሮ ወደ ስራ መግባት፣ ይህንን ህዝብ ከህዝቡ ጋር ባለ የውስጥ ለውስጥ ግንኙነት በየደረጃቸው ወይንም በየአደረጃጀቱ አቀናጅቶ መጀመር ይላል። በይፋ የፋኖን ትግል በሚደግፉ የማህበራዊ ሚዲያዎች እና mainstream ሚዲያዎች በኩል በይፋ መቀስቀስና መነገር መቻል አለበት። ለህዝቡ መልእክቱ እንዲደርስ ይሄ ነገር መደረግ መቻል አለበት። አገዛዙ ምን እንዳቀደ ምን እንደሆነ ይሄንን በተለይ የፋኖን እድገትና የፋኖን አሸናፊነት የሚፈልግ ሁሉ ይሄን ማድረስ መቻል አለበት። አራተኛ፣ መንገድ መዝጋት፣ አቅምና ጉልበት ያለው ወጣት ይሄን ሰው በላ ወታደር አሳቻ ቦታ ላይ ጠብቆ መምታትና መቋሚያ መቀመጫ ማሳጣት የሚገባው ጉዳይ ነው፣ የመጨረሻ ጉዳይ በመሆኑ የሚል ነው ያስቀመጠው። ምክንያቱም የወታደራዊ ኃይሉ ምንጮች እንደሚገልጹት ያለ የሌለ ኃይሉን ለመጠቀም የመጨረሻ ሙከራው ነው በአብይ አህመድ። አብይ አህመድ የመጨረሻ ሙከራው በመሆኑ ይሄንን በፍጥነት እንትን ማድረግ ማክሸፍ አስፈላጊ ነው የሚል ነው። አምስተኛ እንትን ብለው አምስተኛ ነጥብ ላይ ያስቀመጡት በተቻለ መጠን የጠላት ወታደር ከተሞች ከየክፍሉ ወደ ውጊያ ሲንቀሳቀስ በሚፋለምባቸው ቀበሌዎችና ወረዳዎች በሁሉም ጥቃት እንዲደርስበት ለማድረግ ከህዝቡ ጋር አጭርና ግልጽ የድርጊት እቅድ ወይም action plan ማዘጋጀት ያስፈልጋል ነው የሚሉት። ስለዚህ ይሄ የነሱ ስለተሰማቸው መደረግ ያለበትን ከነመፍትሄው ጥቆማቸውን አድርስ ነው የተባልኩት። እኔ መቀነስ አልችልም። አድርስ የተባልኩትን ለማድረስ ነው። ፋኖ ይሄንን አያውቅም ማለት አይደለም። ፋኖ ይሄ አይገባውም ማለት አይደለም። ግን ወታደሮች ስለሆኑ ባለው መረጃ መሰረት በቀጥታ ይሄ መድረስ አለበት ነው። ይህ ከማዕከል የመጣ መረጃ ነው። ለሌሎችም ተልኮ ሊደርስ በሚችልበት ሁኔታዎች የሚዳረስ ይሆናል ብዬ አስባለሁ፣ ጥንቃቄ በተሞላበት መንገድ። ስድስተኛ፣ በመንግስት ቅጥረኞች በኩል ለማደናገሪያነት የሚወጡ መረጃዎችን ፈጥኖ ማክሸፍ። በመንግስት ቅጥረኞች በኩል ለማደናገሪያነት የሚወጡ መረጃዎችን ፈጥኖ ማክሸፍ ይላል። የሚወጡ መረጃዎችን በጸረ መረጃ ዘዴ ማጥራትና cross check በማድረግ ሁኔታዎችን መረዳት ያስፈልጋል የሚል አስቀምጠዋል። በአጠቃላይ ጠላት በራሱ ተነሳሽነት ኃይል አሰባስቦ ውጊያ መክፈት መቻል የለበትም። ኃይል አሰባስቦ ውጊያ መክፈት መቻል የለበትም ነው። ምንም ነገር ፋታ መሰጠት የለበትም። ኃይል አሰባስቦ የሚለው ይሄ ሚሊሻውን፣ አድማ ብተናውን፣ የካድሬውን፣ የተለያዩ ወታደራዊ ዘርፍ ውስጥ ያሉትን አሰባስቦ ለመውጋት ማሰቡን ነው። ይሄ ነው እቅዱ። ስለዚህ ይሄንን በእኔ በኩል እናንተም ወታደራዊ መረጃዎች ያደረሳችሁንን ይሄው አድርሰናል። ሁለተኛውን ግን በነገው ዕለት እናቀርባለን። ወደ 117 ገጽ የሆነ መረጃ አለ። ይሄ 117 ገጽ የሆነ መረጃ በነገው ዕለት በአጭሩ በአጭሩ ለማሳየት እሞክራለሁ። ምክንያቱም እንዴት ሰራዊቱን ለመደለል ወደ ውጊያው ሲገባ በምን መልኩ መደለል እንዳለበትም መያዝ እንዳለበት እና ሰራዊቱ ደግሞ ምን መሆን ሰራዊቱ ደግሞ ለዚህ ሁሉ ተጠቃሚ አይደለም። ሰራዊቱ የሚሞት፣ ሰራዊቱ ዝም ብሎ የሚሰዋ ግን ምንም ጥቅም የማያገኝ፣ እነማን እንደሚጠቀሙ በነገው ዕለት እናሳያችኋለን ማለት ነው። አጠቃላይ በፍጥነት የምናቀርበው ይሆናል። ግን ያለው እንቅስቃሴ ይሄን ይመስላል። ስለዚህ ከጠቀሱት ለዚህ በትንንሽ ጠንካራና ተነቃናቂና የፋኖ ቡድናችን መዘጋጀት ያስፈልገዋል። መንገድ መዝጋቱና እየቆራረጡ ማጥቃቱ የተናበበ መሆን ይኖርበታል የሚል እንዲህ የመሳሰሉትን ነገሮች አስቀምጠዋል።
ለሚዲያዎች ጉዳዩን ለህዝቡ፣ በተለይ ለህዝቡ ሚዲያዎች ማድረስ መቻል አለባቸው። መንፈሳዊ ዝግጅትም እንዲያደርግ እና ከፋኖ ጎን ቆሞ ከህዝቡ ለመነጠል፣ ህዝቡና ፋኖን ለመነጠል የሚሰራውን ነገር ይህንን ማክሸፍ ያስፈልጋል ነው የሚሉት ወታደራዊ መረጃዎቻችን። በእጅጉ በእጅጉ ነው። በተለይ መረጃውን ያደረሱን ክፍሎች እንዲህ በቀላል የሚገመቱ ሰዎች አይደሉም። በቀላል የሚገመቱ ሰዎች አይደሉም። ታሪክ ነገ ያስታውሳቸዋል። በየትኛውም መንገድ ማለት ታሪክ ያወጣዋል ጉዳዩን። ግን ያ ለወገኖቻቸው እንዴት አድርገው ፈልፍለው ያለው ነገር እንዲደርስ እንደሚያደርጉ ወይንም አጠቃላይ አማራው እንትን ብሎናል፣ የአማራው ጥቃት የእኛም ጥቃት ነው ብለው እንዴት አድርገው በመተባበር ደረጃ ላይ እንዳሉ ለነሱም ከፍተኛ ምስጋና ይገባቸዋል። ከፍተኛ ምስጋና ይድረሳቸው። ሁለተኛ የላካችሁትን በታማኝነት አሁንም እሱንም እናቀርባለን። በየትኛውም መንገድ ይሁን በየትኛው ታማኝነታችንን ጠብቀን እንሄዳለን። ስለዚህ በቀጣይም በተለያዩ መረጃዎች ብቅ እንደምትሉ፣ እንደምትመጡ፣ በየጊዜው ያለውን መረጃ እንደምታደርሱን እንጠብቃለን። ስለዚህ ለዛሬው ግን በእጅጉ በእጅጉ በህዝባችን ስም እናመሰግናችኋለን። እንዲሁም ፋኖ እንዲህ አይነት ከጎኑ የቆሙ ሰዎች አሉ። ከፋኖ ጎን የቆሙ ወታደራዊ ኃይሎች አሉ እና በእጅጉ ሊመሰገኑ ይገባቸዋል። ስለዚህ ወታደራዊ መረጃዎቻችን በእጅጉ እናመሰግናችኋለን። ታዲያ መልእክቱ ደርሷችኋል፣ መልእክቱ ደርሷችኋል። ፋኖች እንደሚሆን ማድረግ የእናንተ ድርሻ ነው። እኛ የምንችለውን መልእክት ማድረስ ነው። ታዲያ አማራ ማሸነፉ አይቀርም፣ ፋኖ ማሸነፉ አይቀርም። ምክንያቱም ቆርጦ የገባበት የህልውና ትግል ነውና ወይ መጥፋት ወይ አለመጥፋት ነው። ታዲያ ይህንን በእጅጉ በእጅጉ እናንተን እያመሰገን በተለይ በየቀኑ መስዋዕትነት እየከፈላችሁ በመሆኑ ምስጋና ምን ተብሎ እንደሚባል መጠኑ ባይታወቅም ሕይወታችሁን አሳልፋችሁ ለእኛ የሰጣችሁ በመሆናችሁ በግሌም ሆነ እንደ ሚዲያው በእጅጉ በእጅጉ እናመሰግናችኋለን። በርቱልን፣ በርቱልን። እናሸንፋለን። አማራ በረጅሙ ያሸንፋል። በቀጣይ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑልን።